ሰላም ጤና ይስጥልን። የአዲስ ኒውስ ዩቲዩብ ቻናል ቤተሰቦች፣ በያላችሁበት ሰላምታችን ይድረስ። የተለያዩ የሀገር ውስጥና የውጭ ዜናዎችን ይዘን ቀርበናል። በቆይታችን ህወሓት ከአፋር ክልል ኤርቤቴ አካባቢ ለቆ መውጣቱ ተነግሯል። በዝርዝር ወደ እናንተ ከምናደርሳቸው መረጃዎች መካከል አንዱ ነው። ስለ ኦነግ ሸኔ የተሰማውን አስገራሚ መረጃ ማጋራችኋለሁ። በኦሮሚያ ልዩ ኃይልና ሚሊሻ ጥበቃ እየተደረገለት ነው ስለተባለው 15,000 የኦነግ ሸኔ ሰራዊት አዲስ መረጃ ተሰምቷል። እርሱን ወደ እናንተ አደርሳለሁ። የእንግሊዙ ጠቅላይ ሚኒስትር በፖሊስ ተቀጥተዋል። ጠቅላይ ሚኒስትሩ በፖሊስ የተቀጡት ኮሮናን ለመከላከል የተቀመጠውን ሕገ ደንብ ተላልፈዋል ተብለው ነው። ዝርዝር መረጃ ይዘናል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ሲደረግ የቆየው የሰላም ድርድር ተስፋው ተሟጧል ማለታቸው ተሰምቷል። ሌላው በዝርዝር ወደ እናንተ የምናደርሰው መረጃ ይሆናል። እስከ መጨረሻው አብራችሁን እንድትቆዩ ጋብዛለሁ። እስከ መጨረሻው አብራችሁን ከቆያችሁ እነዚህንና ሌሎች አዳዲስ መረጃዎችንም ወደ እናንተ የምናደርስ ይሆናል። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። ወደ ቀዳሚው ዜና አልፋለሁ። ከፌዴራል መንግስቱ ጋር ጦርነት ውስጥ የገባው ህወሓት በአፋር ክልል ኤርቤት ተብሎ የሚጠራ ስፍራን ተቆጣጥረው የነበሩ ተዋጊዎቼ አካባቢውን ለቀው እንዲወጡ አድርጌያለሁ ብሏል። ህወሓት ሰራዊቱ ኤርቤቲ ተብሎ ከሚጠራው ስፍራ ለማስወጣት ከውሳኔ የደረሰው ለሰብአዊነት ሲባል የተደረሰው ስምምነት ተከብሮ ያልተገደበ ሰብአዊ እርዳታ ወደ ትግራይ እንዲደርስ ነው ብሏል። የህወሓት ኃይሎች በአፋር ክልል ዞን 2 የሚገኙ ወረዳዎችን በቁጥጥራቸው ስር ያዋሉት በጥር ወር አጋማሽ ላይ ነበር። ከዚህ ቀደም የህወሓት ኃይሎች በአፋር ክልል ዞን 2 ውስጥ የሚገኙ አምስት ወረዳዎችን መቆጣጠራቸውም ተነግሮ ነበር። ህወሓት በትናንት መግለጫ ሰራዊቴን አስወጥቻለሁ ያለው ኤርቤቲ ተብሎ ከሚጠራው ስፍራ ነው። ህወሓት ከአፋር ክልል ሙሉ በሙሉ ስለመውጣቱ ግን እስካሁን ግልጽ አይደለም። የኦነግ ሸኔ ሰራዊት ዙሪያውን የሚጠብቀው የኦሮሚያ ልዩ ኃይልና ሚሊሻ መሆኑ ተነግሯል። በሆሮ ጉዱሩ ወለጋ በሻምፖ አካባቢ በሚገኘው ጫቶ በሚባል ጫካ ውስጥ በግምት ከ15,000 በላይ የኦነግ ሸኔ ታጣቂዎች እንዳሉ የተገለጸ ሲሆን፣ እነዚህን የኦነግ ሸኔ ሰራዊት ዙሪያውን የሚጠብቁት የኦሮሚያ ልዩ ኃይልና ሚሊሻ በጋራ መሆናቸውን ምንጮች ተናግረዋል። በኦህዴድ መንግስት ዙሪያውን የተለየ ጥበቃ የሚደረግለት ኦነግ ሸኔ ከዚህም አልፎ ስንቅና ትጥቅ ጫካ ውስጥ እንደሚገባላቸው ነው የተነገረው። በቅርብ ከሚታወቁ ግለሰቦች ውጭ ወደ ጫካው ሌላ ሰው መሄድ አይችልም ሲሉ ጥቆማቸውን የሰጡት ግለሰብ ለአሻራ ሚዲያ ተናግረዋል። የዓለም ባንክ በኢትዮጵያ በግጭት ለተጎዱ አካባቢዎች የሚውል 300 ሚሊዮን ዶላር ድጋፍ ማጽደቁ ተነገረ። የዓለም ባንክ በኢትዮጵያ በግጭት ምክንያት የተጎዱ አካባቢዎችን መልሶ ለመገንባት ለተዘጋጀ ፕሮጀክት የሚውል የ300 ሚሊዮን የአሜሪካን ዶላር ድጋፍ ማጽደቁ ነው የተነገረው። ይህ ዓለም አቀፍ የልማት ድጋፍ በኢትዮጵያ ግጭት በነበረባቸው አካባቢዎች የተጎዱ ሰዎችን መልሶ ለማቋቋምና የወደሙ መሰረተ ልማቶችን መልሶ ለመገንባት እንደሚውል ታውቋል። በተለይም ድጋፉ የመሰረታዊ አገልግሎት አቅርቦትን ለማሻሻልና ለአየር ንብረት ለውጥ የማይበገር መሰረተ ልማት ለመገንባት እንደሚውል በመጠቆም በግጭት የተጎዱ የህብረተሰብ ክፍሎችን እንደሚያስቀድም ነው ባንኩ ያመለከተው። በዚህም መሰረት አፋር፣ አማራ፣ ቤንሻንጉል ጉሙዝ፣ ኦሮሚያና ትግራይ ክልሎች ተጠቃሚ እንደሚሆኑም አስታውቋል። የብሪታንያ ጠቅላይ ሚኒስትር ቦሪስ ጆንሰን በፖሊስ መቀጣታቸው ተሰምቷል። ጠቅላይ ሚኒስትሩ በፖሊስ የተጣለባቸውን የገንዘብ ቅጣትም መክፈላቸውን አስታውቀዋል። ጠቅላይ ሚኒስትር ቦሪስ ጆንሰን እና የፋይናንስ ሚኒስትሩ ሪሺ ሱናክን ጨምሮ ሌሎች የስራ ኃላፊዎች የኮቪድ-19 ወረርሽኝ ተከትሎ የተጣለውን የእንቅስቃሴ ገደብ ተላልፈው በመገኘታቸው ነው በፖሊስ የተቀጡት። ጠቅላይ ሚኒስትር ቦሪስ ጆንሰን እና የፋይናንስ ሚኒስትሩ ሕግ ተላልፈው በመገኘታቸውና በፖሊስ መቀጣታቸውን ተከትሎም ስልጣናቸውን እንዲለቁ ግፊት እየተደረገባቸው ይገኛል። ሆኖም ግን ጠቅላይ ሚኒስትሩና የፋይናንስ ሚኒስትሩ የስልጣን ልቀቁ ጥያቄውን እንደማይቀበሉ በመግለጽ ስራቸውን መቀጠላቸው ተነግሯል። በመጨረሻም የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከዩክሬን ጋር ሲደረግ የቆየው የሰላም ድርድር ተስፋው እየተሟጠጠ ነው ብለዋል። የሁለቱ ሀገሮች ተደራዳሪ ቡድኖች በቱርክ ኢስታንቡል ሲነጋገሩ መቆየታቸውን አናዶሎ አስታውሷል። ሩሲያ የክሪሚያና የምስራቃዊ ዩክሬን ዶንባስ ጉዳይ በአጠቃላይ የድርድሩ ማዕቀፍ እንዲታይ ትሻለች ተብሏል። ዩክሬን ደግሞ ይህ ጉዳይ በሌላ ማዕቀፍ እንዲታይ መፈለጓ የድርድሩ ልዩነት መሆኑ ተጠቅሷል። የሩሲያው ፕሬዝዳንት የምስራቃዊ ዩክሬን ጦርነት መስዋዕትነቱ ቢበዛም አይቀሬ እንደሆነ ተናግረዋል። ለዘመቻው ያስቀመጥነውን ግብ ሳናሳካ አንመለስም ማለታቸውም ተሰምቷል። ከአዲስ ኒውስ ዩቲዩብ ቻናል ለሰዓቱ የነበሩን ዜናዎች ይህንን ይመስሉ ነበር። ለቻናላችን አዲስ የሆናችሁ ቻናላችንን subscribe ማድረግ አትርሱ። በያላችሁበት መልካም ጊዜ ይሆንላችሁ።